ዘካ አይወጅብብኝም ያለ ሰው ካፊር እንደሚሆን ተነጋግረናል። ዘካ እንደሚወጅብ እያመነ አልከፍልም ያለ ሰው ተገዶ መክፈል እንዳለበትም እንግዲህ ቀደም ሲል የጠቀስናቸው አያዎችና ሐዲሶች ያረጋግጣሉ። የጋራ ገንዘብ ያላቸው ሰዎች ዘካቸውን እንዴት ይክፈሉ? የጋራ ገንዘብ ማለት ወረታቸውን አሰባስበው አንድ ላይ ለመነገድ ተስማምተው የሚነግዱ ሰዎች የገንዘባቸው መጠኑ ዝቅ ይበል ከፍ ይበል እንደየገንዘባቸው ይደርሳቸዋል እንጂ አንድ ላይ እንዳንድ ገንዘብ ታስቦ ዘካ ማውጣት አለበት። እንበልና አንድ ሰው 100,000 ቢያመጣ ሌላኛው 50,000 ቢያመጣና አብረው ቢነግዱ እየነገዱ እያለ አመት ከደረሰ ዘካ ይወጅብባቸዋል። ሸቀጡም ታስቦ ትርፉም ታስቦ ሸቀጡ በተገዛበት ትርፉም ታስቦ ተቀማጭ ገንዘብም ካለ ታስቦ በአጠቃላይ የባለ 50ው የ50ውን የባለ 100 የ100ውን ዘካ ያወጣል እንጂ ስለተቀላቀለ ዘካ አይቀንስላቸውም አይቀርላቸውም ማለት ነው። የተነጣጠለ የነበረ ገንዘብ ደግሞ ከዘካ ለማምለጥ ብሎ ማሰባሰብም እንደዚሁ ወንጀል ነው። ለምሳሌ ዘካ የሚወጅበው በ85 ግራም ወርቅ ነው ካልን ወይም ይሄን ሊገዛ በሚችል በጋራ 85 ግራም ወርቅ ለምሳሌ እንበልና ዋጋው 300 ብር ነው ብንል የአንዱ ግራም ማለት ነው በዘንድሮው 25500 ብር አካባቢ ዘካ ወጅቦብሃል፣ ዘካ ይወጅበታል ይሄን ያክል ያለው ሰው ቢባል ያንዱ 20 ሆኖ ያንዱ 15 ነው ከተባለ 15ቱና 20ው በአንድ ተደምሮ ነው ዘካ የሚወጣለት እንጂ የኔ ብቻውን 25 ስላልሞላ አይወጅብብኝም ማለት አይችልም። አብረው እስከሰሩ ድረስ። እንደገና ደግሞ 40 ፍየል ላይ አንድ ፍየል ነው ዘካ የሚወጅበው፣ 80ም ላይ አንድ ነው የሚወጅበው። ሁለት ሰዎች በተናጠል 40 40 ነበራቸው። ከዘካ ለማምለጥ ሲሉ አንድ ላይ 80 ከሆነ አንድ ነውና የሚወጅበው እናቀላቅል ቢሉ ሁለት ፍየል ይወጅብባቸዋል እንጂ አይቀርላቸውም። ለራሳቸው ለመጠበቅና ለማርባት እንዲመቻቸው አቀላቅለው ከሆነ ግን እንዳንድ ገንዘብ ታይቶ አንድ ዘካ ይወጣለታል ማለት ነው። ዘካ የሚወጅብበት ገንዘብ ምን አይነት ገንዘብ ነው ከተባለ አየኩነ መምሉከን ሊሙዓየንን ሚልከን ታመን፣ የአንድ ግለሰብ ሚልክ መሆን አለበት፣ ንብረት መሆን አለበት ማለት ነው። እንደገና ደግሞ ገንዘቡ የሚለማ መሆን አለበት። ቋሚ ንብረት ላይ ዘካ የለም። ለምሳሌ ቤት ቢኖረው፣ የሚንቀሳቀስባት መኪና ብትኖረው፣ ፋብሪካ ቢኖረው፣ የፋብሪካውን እቃ የሚያመላልሱ መኪኖች ቢኖሩት፣ ፈረስ ቢኖረው ፈረሷ የሚንቀሳቀስባት ከሆነች ይሄ ሁሉ ዘካ አይወጅብበትም። ለእርባታ ያዘጋጀው ከብት ካለው ይወጅብበታል። ለሽያጭ ያዘጋጃቸው መኪኖች ካሉ መኪኖች ዋጋቸው ተተምኖ ይወጅባል። ታዳጊ ገንዘብ ማለት የሚሸጥ የሚለወጥ ማለት ነው። የሚሸጥ የሚለወጥ ገንዘብ ካልሆነ ዘካ እንደሌለበት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ገልጸዋል። ለይሰ ዐለል ሙስሊሚ ፊ ፈረሲሂ ወላ ዐብዲሂ ሰደቀቱን። አንድ ሙስሊም በባሪያውና በፈረሱ ዘካ የለበትም አሉ። ፈረሱ መንቀሳቀሻ መሰረታዊ ፍላጎቱ ናትና የቤት መኪናም ከዚሁ ጋር የሚታይ ነገር ይሆናል ማለት ነው። ከዚህ ጋር ተያይዞ መነሳት ያለበት ነገር ብዙ ጊዜ የሚጠየቅ ጥያቄ አለ። እዳ ያለበት ሰው ወይም ሰው ላይ ገንዘብ ያለው ሰው እንዴት ነው ዘካ የሚያወጣው? እዳ ያለበት ሰው የሚንቀሳቀስ ገንዘብ ካለው ዘካ ማውጣቱ አይቀርለትም እዳ ስላለበት። በእርግጥ ዑለማዎች መካከል ኺላፍ አለ። ቀውሉል ጅምሁር እዳ ያለበት ሰውም ቢሆን የሚያንቀሳቅሰው ንብረት በብድር ያመጣው እንኳ ቢሆን ዘካ ይከፍላል እስከሚከፍል ድረስ እንደራሱ ገንዘብ ስለሚታይ ማለት ነው። ለሰው ያበደረ ከሆነ ለሁለት ይከፈላል። አንድ ዛሬ ቢጠይቅ ሊያገኘው የሚችለው ገንዘብ፣ ሌላው የማገኘት ተስፋው የመነመነ ወይም የሚቆይ ነው የሚሆነው። ዛሬ ቢጠይቅ የሚያገኘው ከሆነ ሀብታም ዘንድ ያለ ገንዘብ ሆኖ ዛሬ ያልጠፋ ሆኖ ለምሳሌ እንበልና በእጁ እንዳለ ገንዘብ ተደርጎ ዘካ ይወጅብበታል።
ወይ ከተበደረ በኋላ የካደ ወይም የጠፋበት የደኸየ ወይ ደግሞ ዛሬ ነገ እያለ የሚያስቸግረው ከሆነ እዚህ ላይ ዑለማዎች እክትላፍ ያላቸው ቢሆንም አብዛኛዎች እጁ ሲገባ የአንድ አመት ዘካ ያውጣ ይላሉ። ገይረ አዳ ነው የሚሉት። አይደለም እጁ ሲገባ የሁሉንም አመት ያውጣ ደግሞ የኢማሙ ሻፊዒ መዝሀብ ነው። ይሄን ይመስላል ማለት ነው። አራተኛው የዘካ ሸርጥ አመት የዞረው መሆን አለበት። ገንዘቡን ካገኘና ኒሳብ ከሞላ በኋላ አመት መሙላት አለበት። አመት ሳይሞላ በ6 ወሩ በ7 ወሩ የሆነ ጉዳይ ገጥሞት ካጠፋው ዘካ የለበትም። ከዘካ ለማምለጥ ብሎ በቋሚ ንብረት ላይ ካደረገው እንዳልጠፋ ነው የሚቆጠረው፣ ዘካ ይወጅብበታል። ይሄ እንግዲህ የንግድን ዘካ በተመለከተ ነው። ማዕድናትና የአዝመራ ዘካሳ፣ ለምሳሌ አንድ ሰው ከመሬት ማዕድን ቢያወጣ ወይ ደግሞ አዝመራ ቢያዘምርሳ ወዲያው እንዳመረተ ነው የሚያወጣው። ወአቱ ሐቀሁ የውመ ሐሳዲሂ ብሏል። የተመረተለት ዘካው ይሰጥ ብሎ አዟልና አመት እንኳ ባይዞር አንድ ቦታ ላይ አንድ አዝመራ አንድ የእርሻ ቦታ ሁለት ጊዜ የሚመረት ቢሆን ሁለት ጊዜ ዘካ ማውጣት ይኖርበታል ማለት ነው። መጠኑ ምን ያህል ነው የሚለውን ወደፊት እንመጣበታለን። ኒሳብ የሚለው ለእያንዳንዱ የዘካ አይነት የተለያየ ኒሳብ ነው ያለው። ዘካ የሚወጅባቸው የሀብት አይነቶች ምን ምን ናቸው ከተባለ ብርና ወርቅ ዘካ ይወጅብባቸዋል። ብርና ወርቅን ተክተው እያገለገሉ ያሉ ገንዘቦችም ዘካ ይወጅብባቸዋል። ለምሳሌ የወረቀቱ ብር፣ ዶላር፣ ዲናር፣ ዲርሃም፣ ሪያል እና የተለያዩ አገር የወረቀት መገበያያ ገንዘቦችና ሰነዶችም ዘካ ይወጅብባቸዋል። ለምን? ብርና ወርቅን ተክተው መገበያያ ሆነዋልና ማለት ነው። ሌላው ማንኛውም ለሽያጭ የቀረበ ሸቀጥ ዘካ ይወጅብበታል። ዑሩድ ቲጃራ ይባላል። ሌላው እንስሳት ናቸው። ዘካ የሚወጅባቸው እንስሳቶች ፍየሎችና በጎች፣ ከብቶችና ግመሎች ናቸው። እነኚህ ሶስቱ ዘካ ይወጅባቸዋል። ሌላው ደግሞ እህሎች፣ የእህል አይነቶች በቀለብነት የሚያገለግሉና ተቀምጠው ብዙ ሊቆዩ የሚችሉ የእህል አይነቶች በሙሉ ዘካ ይወጅባቸዋል። እንደገና ፍራፍሬዎች እንደ ተምርና እንደ ወይን አይነት ፍራፍሬዎች ዘካ አለባቸው ማለት ነው። እነኚህ ሁሉ ዘካ እንዳለባቸው ቅድም የጠቀስነው አያ ይገልጻል። ወለዚነ የክኒዙነ الذهب والفضة ولا ينفقونها في سبيل الله የሚለውና ሌሎችም አያዎች ማለት ነው። ዘካ የሚወጅብበት የወርቅና የብር አይነት የቱ ነው? በገንዘብ መልክ የተሰራ ሳንቲም ብር ሆኖ የተሰራ ነው? በጌጣጌጥ ያለው ነው? የትኛው ነው ቢባል ሁሉም ይወጅብበታል። ግን ዝርዝር ሁኔታ አለው። ዝርዝሩን እንመጣበታለን። የወርቅ ዘካ ሙተቀዲሞች እንዳሉት በ20 ሚስቃል ነው። ሚስቃል ወይም ዲናር የሚባለው በዘመኑ ግራም ስናዞረው አንድ ሚስቃል 4 ግራም ከሩብ ነው። 4 ግራም ከሩብ በ20 85 ግራም ይሆናል። ስለዚህ 85 ግራም ወርቅ ያለውና ከዛ በላይ ያለ ሰው ዘካ ይወጅበታል። ዛሬ ወርቅን ተክተው የሚያገለግሉ ብሮች፣ ሪያሎችና ዶላሮችም በዚሁ ይተመናሉ። ማለት 85 ግራም ወርቅና ከዚያ በላይ መግዛት የሚችል ገንዘብ ያለው ሰው ዘካ ይወጅብበታል ማለት ነው። እዚህ ላይ ዲርሃም የሚባል ነገር አለ። የብር ገንዘብ ነው፣ የማርትሬዛ ብር ገንዘብ ማለት ነው። እሱ ዛሬ አገልግሎት ላይ የለም። በሱ ከመተመን በወርቅ መተመን ይሻላል የሚለውን የዓለም ዑለማዎች እያሉ ነው ያሉት ዛሬ። ስለዚህ ወርቅን ነው የምንይዘው። ወርቅ ላይ ደግሞ ደረጃው ይለያያል። 21፣ 18፣ 14 እየተባሉ ምድብ አላቸው። የትኛው ይመረጥ ሲባል መካከለኛው 18 ካራንት የሚባለው ነው መመረጥ ያለበት የሚለውን ነው ዛሬ በዓለም ያሉ ዑለማዎች እያሰመሩበት ያሉት። ስለዚህ 18ቱን ጉዳዩን ይበልጥ ለማቅለል ያህል የብሔራዊ ባንኮች በሚያወጡት ዋጋ መውሰዱ ደግሞ የተሻለ ነው እንላለን። ለምሳሌ በቅርብ ጊዜ የነበረ ተመን ያየሁት፣ ይሄ ቋሚ አይደለም፣ በየአመቱ በየጊዜው የወርቅ ዋጋ ከፍ ዝቅ ሲል የሚለዋወጥ ነገር ነው። ስለዚህ በየአመቱ ዋጋውን ማየት ያስፈልጋል። በቅርብ ጊዜ ያየሁት የአንድ ግራም ወርቅ 18 ካራት ግራም ወርቅ ዋጋ 299 ብር ነው ብሎ አስቀምጠዋል። ስለዚህ 299ን በ85 እናባዛለን። የ20 ማን ነው የ85ቱ ግራም ዋጋ ዘካ ደርሷል ማለት ነው። ጌጦችሳ ምን ይሁኑ? ብዙ ጊዜ የሚነሳ ጥያቄ ነው። የአንገት ጌጦች፣ የእጅ ጌጦች፣ ሀብሎች ምናምኖች አሉ። ሴቶች በብዛት የሚጠቀሟቸው ዘካ ይወጅብባቸዋል ወይ ቢባል በመሰረቱ ለጌጥ የሚያገለግል ገንዘብ ወይም ለጌጥ የሚያገለግል ወርቅ ዘካ አይወጅብበትም ነው። አይወጅብበትም የሚለውን እናሰምርበትና እዚህ ላይ አንድ ግን መጠቆም ያለበት ሌላ ነገር አለ። ለጌጥ ሳይሆን ለገንዘብ ማስቀመጫ የሚጠቀሙ ወገኖች ይኖራሉ። ገንዘባቸው በብር ከተቀመጠ ይጠፋል ብለው ስለሚገዙ ስለሚሰጉ በርካታ ወርቆችን ገዝተው ያስቀምጣሉ። ያ የወርቅ ማከማቻ ወይም የገንዘብ ማከማቻ ዘዴ ነው የሆነው። ስለዚህ ዘካ ይወጅብበታል በዚህ መልኩ ከሆነ ማለት ነው። ለሁለት ከፍለን መመልከቱ የግድ ይላል። ከዚህ ውጭ ያሉ እንቁዎች፣ ሉሎች፣ የተለያዩ ጌጣጌጦች ዘካ የለባቸውም በጥቅሉ። ዑሩድ ቲጃራ ወይም ሸቀጦች ዘካቸው እንዴት ነው? ዘካቸው በብር ይተመናል። ራሳቸው ዘካ ይወጣሉ የሚሉ አስተያየቶች አሉ የአንዳንድ ዑለማዎች። አይደለም፣ በብር ተተምነው ሲያበቁ የብር ዘካ ነው የሚወጣላቸው። በርካታ ሸቀጥ ቢኖረው ሰውየው ሸቀጡን አንስቶ እንካ ዘካ ነው ብሎ መስጠት አይገደድም። ሸቀጡ በተገዛበት ዋጋ ይተመናል። ወደ ብር የተቀየረ ካለ ደግሞ በብር ይታይና በአጠቃላይ ምን ያህል ገንዘብ እንዳለው አስቦ ዘካ ያወጣል ማለት ነው። የንግድ ዘካ መኖሩን የሚያመለክተው የቁርአን አያ እንዲህ የሚለው ነው። ያ አዩሃ الذين آمنوا أنفقوا من طيبات ما كسبتم፣ ሰርታችሁ ከምታገኟቸው መልካም ነገሮች መካከል ሰድቁ። ወሚማ አኽረጅና ለኩም من الأرض፣ ከመሬትም ካወጣንላችሁ አለ። ከመሬት ካወጣንላችሁ የሚለው የእርሻን ምርት ሲናገር፣ ማ ከሰብቱም የሚለው ደግሞ ንግድን ነው የሚያሳየው ይላሉ ዑለማዎች ማለት ነው። ወደ እንስሳቶች ዘካ ስንሸጋገር የእንስሳቶች ዘካ በእርግጥ በዚህ በከተማ ላይመለከተን ይችላል። ሆኖም ይህ ትምህርት ምናልባት በከተማ ላሉ ሰዎች ብቻ ሳይሆን የትም ቦታ ሊደርስ የሚችል ከመሆኑ አኳያ እነሱንም ማንሳታችን የግድ ነው። ዘካ የሚወጣባቸው የእንስሳ አይነቶች ግመሎች፣ ፍየሎች፣ በጎችና የቀንድ ከብቶች ናቸው ብለናል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዘካ ሲያብራሩ ለአቡበክር በነገሩት መሰረት አቡበክር ደግሞ ለአነስ ብኑ ማሊክ ጽፎ ሰጥተዋል። هذه فريضة الصدقة التي فرض رسول الله صلى الله عليه وسلم على المسلمين። የአላህ መልእክተኛ በሙስሊሞች ላይ የደነገጓቸው የዘካ ግዴታዎች እነዚህ ናቸው ብለው ገለጹ። እስከ 24 ግመል ድረስ ባለው በየአምስቱ ግመል አንድ ፍየል ይሰጣል። 5 ግመል ያለው አንድ ፍየል፣ 10 ያለው 2፣ 15 ያለው 3፣ 20 ያለው 4 ይሰጣል። እስከ 24 ድረስ በዚሁ ይጠናቀቃል ማለት ነው። ግመሎቹ 25 ከደረሱ ከግመል መካከል ቢንቱ መኻድ የምትባል ትሰጣለች። ከ25 እስከ 35 ድረስ ያችው ቢንቱ መኻድ ናት የምትሰጠው። ከ36 እስከ 45 ደግሞ ቢንቱ ለቡን ትባላለች፣ ጡት የነጠፈች ማለት ነው። ከ46 እስከ 60 ሒቃ ትባላለች፣ ጊደር ማለት ነው። ኮርማ ሊወጣባት የቀረበች ሴት ግመል። ከ60 እስከ 75 ደግሞ ጥርሷን የሸረፈች ግመል ትሰጣለች። ከ76 እስከ 90 ሁለት ቢንቱ ለቡን ይሰጣል። ከ91 እስከ 120 ድረስ ደግሞ ሁለት ጊደር ሒቀታን ይላል። ከዚህ ከጨመረ ከ120 ከጨመረ በየአርባው ቢንቱ ለቡን፣ በየአምሳው ሕቃ ወይም ጊደር ይሰጣል ማለት ነው። እዚህ መካከል ያሉት እሳ ከ40 እስከ 50 ያለው 49 ድረስ ያለው ምንድነው? ቢንቱ ለቡን 40ው ላይ ያወጣና 50 ድረስ ያለው ምንም ዘካ አይመለከተውም ማለት ነው። ይሄ እንግዲህ የግመል የዘካ አሰጣጥ ነው። የቀንድ ከብቶች የዘካ አሰጣጥ ደግሞ 30 ከብት ያለው እስከ 39 ድረስ ባለው እናቱን ተከትሎ የሚወጣ ጥጃ ነው የሚሰጠው። ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ከ40 እስከ 59 ደግሞ ሙሲን የሚባል ከፍ ያለ እድሜ ላይ ያለ ይሰጣል። እንግዲህ እንደዚሁ ይቀጥላል ማለት ነው። በመካከል ያሉት ሸራፋዎች ዘካ አይመለከታቸውም። የፍየል ዘካ በቁርአን በሐዲስና በኢጅማዕ ዘካ እንዳለበት ተረጋግጧል። 40 ፍየል ላይ አንድ ፍየል ያወጣል። እስከ 120 ድረስ ያው አንድ ፍየል ነው። ከ120 እስከ 200 ድረስ ሁለት ፍየል ነው። ከዚያ በኋላ በየመቶው አንድ ፍየል ያወጣል። 500 ያለው 5፣ 600 ያለው 6 ፍየል እያወጣ ይሄዳል ማለት ነው። የእንስሳቶች ዘካ በዚህ መልኩ ይጠናቀቃል። ባይሆን እንግዲህ ለዘካ የሚሰጡት እንስሳቶች ከሁለት ነገር መጽዳት አለባቸው። አንደኛ ከማንኛውም ነውር የጸዱ መሆን አለባቸው። አካሏ እግሯ የተሰበረ፣ ቀንዷ የተሰበረ፣ አይኗ የታወረ ወይም በሽተኛ የሆነች የከሳች አይሰጥም ሰውየው። ምናልባት እንስሳቶቹ በሙሉ የከሱ፣ እንስሳቶቹ በሙሉ የተሰበሩ ከሆኑ ብቻ ነው፣ ከሌለው ነገር ገዝቶ መስጠት ስለማይጠበቅበት ማለት ነው። ሁለተኛው ደግሞ ውድ ገንዘቡን መቀበል የለብንም። ዘካ ተቀባዩ ክፍል ለምሳሌ በሕኩማ በመንግስት ደረጃ ዘካ የሚሰበሰብ ከሆነ ውድ የሆነውን መቀበል የለብንም። ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን ሲልኩት ወኢያከ ወከራኢመ አምዋሊሂም፣ አደራ ተጠንቀቅ ምልህ እንቆ ብለው ውድ አድርገው የሚመለከቷቸውን ገንዘቦች በዘካ ስም አትቀበል፣ ዱዓ ያደርጉብሃል። ወተቂ ዳዕወተ አልመዝሉም ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ፣ የተበደለ ሰው ዱዓ ተጠንቀቅ፣ አላህና እሷ መካከል ግርዶሽ ስለሌለ አለ። ዘካ ላይ እንግዲህ ያረጁ፣ የከሱ፣ የታመሙ አይሆንም ተብሏል። የእንስሳት ዘካ ይሄ ነው። ሌላው እንስሳት ዘካ ማውጣት የሚወጅብበት ሁለት መስፈርቶች አሉ። አንደኛው ተሰማርተው ከዱር በሚመገቡት ሳር የሚኖሩ ከሆኑ ብቻ ነው። የከብት እርባታ ብለው እቤት ውስጥ እየቀለቡ የሚኖሩ ከብት አርቢዎች ዘካ የለባቸውም። ምናልባት ከሚገኘው እልባት ወተት፣ የወተት ውጤት፣ የስጋ ውጤት ላይ የሚያገኙት ገንዘብ ተጠራቅሞ ከሆነ ከገንዘቡ ላይ ዘካ ይወጅባቸዋል። ያ የገንዘብ ዘካ ነው። በእንስሳቶቹ ላይ ግን አይወጅባቸውም፣ ወጪ ካለባቸው ማለት ነው። ጧት ተሰማርቶ ማታ ሲጋግጡ ውሎ ወደ ቤት ተመልሰው የሚኖሩ ከሆነ ብቻ ነው ዘካ የሚወጅባቸው። አንዱ ሸርጥ ይሄ ነው። ሌላኛው ደግሞ ለስራ የተፈለጉ መሆን የለባቸውም። ለምሳሌ የእርሻ በሬ፣ የመጓጓዣ ፈረስ ወይ ደግሞ የነጋዴ ፈረስ ሆነው ጓዝ ከአንድ አካባቢ ወደ ሌላ አካባቢ ሸቀጥ የሚያጓጉዙ ከሆኑ እነኚህ ለስራ የተዘጋጁ ናቸውና ዘካ የለባቸውም ማለት ነው። በመሰረቱ ፈረስ ላይ ዘካ የለም፣ ግን እንደ ሸቀጥም ተብለው አይታሰቡም ማለት ነው። ከዚህ ቀጥሎ የአዝመራና የፍራፍሬ ዘካዎችን አጠር አጠር ባለ መልኩ እንመለከታለን። የአዝመራዎች ዘካ ሁሉም አዝመራ ላይ ዘካ ይወጅባል። እንደ እህል እንደ ቀለብ የሚያገለግል ከሆነ፣ ወዳው ወዳው የሚጠፋ ከሆነ እንደ ጎመን እንደዚህ እንደ አትክልት አይነቶች ዘካ የለበትም። በጎተራ ተቀምጦ ተከማችቶ አገልግሎት የሚሰጥ በቀለብነት የሚጠቀሙት ከሆነ ነው። ለምሳሌ ተምር ዘካ አለበት፣ ወይን ዘካ አለበት፣ ፍራፍሬዎች፣ ስንዴ፣ ገብስ፣ ማሽላ፣ እህሎች እንግዲህ በአጠቃላይ ዘካ አለባቸው። አመት መዞርም ሸርጥ አይደለም። ወዳው የተመረቱ ጊዜ ዘካ ይሰጣል ማለት ነው። ምን ያህል ነው የሚሰጠው ከተባለ መጠኑ ማለት ነው። አዝመራውን ውሃ ለማጠጣት ሰራተኛ የሚያስፈልገው፣ አትክልቱን መኮትኮት የሚያስፈልገው ከሆነ የአንድ አስረኛ ግማሽ ነው የሚሰጠው። አዝመራውን ለማጠጣት ልፋት የማያስፈልገውና በዝናብ የሚኖር ከሆነ አንድ አስረኛ ብቻ ነው ዘካ የሚሰጠው ማለት ነው።
ከዚህ በኋላ ዘካ የሚሰጣቸውን ክፍሎች ተንትነን ፕሮግራማችንን እናጠናቅቃለን። ዘካ የሚሰጣቸው 8 ክፍሎች አሉ። እነኛ ስምንቶቹም በቁርአን የተጠቀሱ ናቸው። ሱረቱ ተውባ ላይ አላህ Subhanahu Wa Ta'ala እንዲህ ይላል፣ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم ይላል። አንደኛው ፉቀራዎች የሚባሉት ናቸው። ፉቀራዎች ማለት ድሃዎች ሆነው የሚበቃቸው ነገር የማያገኙ ወይም ምንም የሌላቸው። ሚስኪኖች ማለት ደግሞ የተወሰነ ነገር ኖሯቸው በቂ ያልሆነ ማለት ነው። ወይም በተቃራኒው ተብሎም ተፈስሯል። እንግዲህ አንዱ ምንም የሌለው ነው፣ አንዱ ደግሞ የተወሰነ ነገር ያለው ነው ማለት ነው። ሙአለፋ የሚባሉት እሳ ሙአለፋ ማለት ልቡ ወደ ኢስላም ለመግባት ተንጠልጥሎ ያለ ካፊር ማለት ነው። ኢስላም ለመግባት ይፈልጋል፣ ግን ኢኮኖሚ ጫናዎች አሉበት። ከስራዬ ከተባረርኩ ከማህበረሰቤ ከወጣሁ እቸገራለሁ ብሎ የሚሰጋ ከሆነ አይዞህና ከዘካ ገንዘብ ላይ እንመድብልሃለን ተብሎ ኢስላም ለመግባት ማበረታቻ ነው ማለት ነው። አንዱ ይሄ ነው። ወይም ደግሞ ሙአለፋ ማለት ይሄ ከላይ የተነተንኩት ካፊር ሆኖ ለመስለም የፈለገ ነው የሚለው ኢማም ማሊክ መዝሀብ ነው። ኢማሙ ሻፊዒ ደግሞ ለካፊር በፍጹም አይሰጥም ይሰልማል ተብሎ እንኳ ቢከጀል ይላል። ሙአለፋ ማለት ምንድነው ታዲያ ሲባሉ ሰልሞ ተንጠልጥሎ ያለ ሰው ስላልተመቸው ወደ ኩፍር እንዳይመለስ ማበረታቻ ነው። መጀመሪያ ከሰለመ በኋላ ነው የሚሰጠው። ምክንያቱም አገር የማስለመድ ያህል ነው። ከሌላ ማህበረሰብ ውስጥ ወጥቶ ወደ እስላም ተቀላቅሏልና አይዞህ ማለት ያህል ነው፣ ለዚህ ይሰጣል ይላሉ። ኢማሙ አሕመድ ደግሞ አይደለም ሙአለፋ የሚለው ሁለቱንም ያካትታል ይላሉ። ምናልባትም ትክክለኛው ይሄ ነው የሚሆነው። ሊሰልም የፈለገውንም ሰው እንዲሰልም ማበረታቻ ነው። ሰልሞም ደግሞ የተቸገረውን ሰው ማጠናከሪያ ነው የሚሆነው። ለዚህ ሰው ዘካ ይሰጠዋል ማለት ነው። ፊሪቃብ ጫንቃን ነፃ ለማውጣት ከባርነት ቀንበር ለማላቀቅ የሚለው ሌላኛው ዘካ የሚሰጣቸው ክፍል ነው። ሶስት ናቸው እነሱ። አንደኛው ሙስሊም ሆኖ በካፊር እጅ ያለና ተማርኮ ባሪያ የሆነ እንዲለቀቅ ገንዘብ እንከፍላለን። ይሄ ከዘካ ብቻ ሳይሆን ከሌላ ገንዘባችንም ማስለቀቅ እንግዲህ ሙስሊሞች ላይ የሚጠበቅ ነገር ነው። ሌላኛው አንድ ሙስሊም የሆነ ባሪያ ከባርነት ለመላቀቅ ያ በባርነት የያዘው ሰው ገንዘብ ካልከፈልከኝ ገዝቼህ ነውና ገንዘብ ካልከፈልከኝ አልለቅህም ካለው ከዘካ ላይ እንዲከፈልለት ተመድቧል። ኢስላም እንግዲህ ሰዎችን ከባርነት ለማላቀቅ ካለው ፍላጎት እና ትኩረት በመነሳት ማለት ነው። ሌላው ሙካተብ ይባላል። ሙካተብ ማለት ይሄን ያህል ባሪያ ይሄን ያህል ገንዘብ ከከፈልክ እለቅሃለሁ የተባለ ነው። ያኛው እኔ ልክፈልና ልቀቀኝ ብሎ ይጠይቃል። ኢዕታቅ አንተ ፈልገህ ወይም ደግሞ አንተ ነፃ ልታወጣው ፈልገህ ማለት ነው። አላ ኩሊ ሐል ባሪያን ከባርነት ለማላቀቅ የሚደረግ ክፍያ ነው። ሌላኛው ደግሞ እዳ ያለባቸው ሰዎች ናቸው። እዳ ያለበት ለሁለት ይከፈላል። አንደኛው ወይም ለሶስት ይከፈላል። አንደኛው ለራሱ ጉዳይ ብሎ ከሰው ገንዘብ ይበደርና ገንዘቡ እጁ ላይ ጠፍቶበት ለዛሬው መክፈል አይችልም። ያ ባለ እዳው ደግሞ ገንዘብ አምጣ ብሎ ያስቸግረዋል። በእዳ ተይዣለሁና ከዘካ ገንዘብ ስጡኝ ብሎ ቢጠይቅ እዳውን መክፈል ይቻላል ማለት ነው። ሁለተኛው ደግሞ ሰውን ለማስታረቅ ብሎ እዳ ውስጥ የሚገባ ሰው አለ። ሁለት ሰዎች ይጣላሉ። እነኚህ ሁለት ሰዎች ወይም ሁለት ቡድኖችም እንበል የተጣሉበት ነገር እንዲረግብና ወደ እርቅ እንዲመጡ አንተ እገሌ ላይ ያለህን ሐቅ እኔ ዋስ ነኝ ታረቁ ብሎ ዋስትና ይገባል። ሀብታም እንኳ ቢሆን ይሄ ሰው ከእዳ ለመላቀቅና ሰውን ለማስታረቅ ስለሆነ እዳ ውስጥ የገባው ከዘካ ላይ ሊሰጠው ይገባል ይላሉ። ሀብታምም ቢሆን የሚሉት ሻፊዒና ሐንበልዮች ሲሆኑ ኢማሙ አቡ ሐኒፋ ድሃ ከሆነ ብቻ ነው እንጂ ድሃ ካልሆነ በዋስትናው ከራሱ ገንዘብ መክፈል አለበት ይላሉ። ሶስተኛው እዳ ያለበት የሞተ ሰው ነው። ሰርቶ ይከፍላል አይባል፣ ሌላ ሰው ይከፍልለታል አይባል፣ ሞተ ሰውየው። አበዳሪው ገንዘቡ ባክኖበት መቅረት የለበትምና ከዘካ ገንዘብ ይከፈለው ይላል።
ሰባተኛው የኢስላምን ዳር ድንበር ለማስከበር ከኢስላም ላይ ጥቃትን ለመከላከል የሚታገሉ ሙጃሂዶች ናቸው። እነሱ አምስት አይነቶች ናቸው። አንደኛው ያው ከኩፋር ጋር ማዕረካ ላይ ያለ ነው። ሁለተኛው ዒልም በመማር ላይ ያሉ ሰዎችም በዚሁ ይታያሉ ይላሉ ፉቃሃዎች። ምክንያቱም እነኚህ ሰዎች በዘካ አግዘናቸው ዒልም እንዲማሩ ካላደረግናቸው ዒልም ይጠፋል። ሌላኛው ደግሞ መሳሪያ ካስፈለገ ለመሳሪያ ይሆናል። እንደገና ደግሞ ሀብት የሌለው አቅም የሌለው ሰው ከሙጃሂዶ ጋር ልሳተፍ ቢል ለሱ ስንቅና መጓጓዣ ይሆናል። ለማንኛውም የበጎ ስራ ተግባር ግን ዘካ አይሰጥም። አንዳንድ ስህተቶች ሲንጸባረቁ እናያለን። ዘካ ለሆስፒታል፣ ዘካ ለበጎ አድራጊ ድርጅቶች፣ ዘካ ለታመሙ ሰዎች፣ ዘካ ለዚህ እያሉ ፊ ሰቢልላህ የምትለዋን በሰፊው ለጥጠዋት ከሰለፎች መፍሁም ውጪ ሊያደርጉ የሚፈልጉበት ሁኔታ ይታያል። ይሄ ተገቢ አይደለም። ሆስፒታል መስራት አስፈላጊ ነው። መስራት ካለብን ግን ከራሳችን ገንዘብ አዋተን ተባብረን መስራት እንጂ ይሄ ለፉቀራ የተመደበ ለነገሌ ለነገሌ ይስጥ ብሎ ይሰጥ ብሎ ሸሪዓው 8 ሰዎችን አስቀምጧልና ለዚህ ነገር መውጣት የለበትም። ምናልባት በጎ አድራጊ ድርጅቶቹ ሸርጡን ጠብቀው የሚሰጡ ከሆነ ችግር የለውም። ማለት በጣም ለሚቸገር ሰው የሚሰጡ ከሆነ ማለት ነው። ለምሳሌ ድርቅ የመታቸው አካባቢዎች ላይ፣ የተወሰኑ ተፈጥሮ አደጋዎች የተፈጠሩበት አካባቢዎች ላይ የሚያከፋፍሉበት ሁኔታ ካለ ዘካ ብለው ለቢሮ ስራ ማስኬጃ ለምናምን የማያደርጉት ከሆነ ማለት ነው። በዚህ ሸርጥ ይፈቀዳል። ይሄ ግልጽ ሊሆን ይገባልና ነው ማነሳው። ስምንተኛው እና የመጨረሻው ዘካ ለመንገደኛ ወይም ለስደተኛ ኢብኑ ሰቢል ብሎ የሚገልጸው ነገር ነው። ኢብኑ ሰቢል ማለት አንድ ሰው ለጉዳዩ ከአካባቢው ይወጣና ስንቁን ይዟል። እንዳጋጣሚ ሆኖ ሊወሰድበት ይችላል። ሌባ ሊዘርፈው፣ ሽፍታ ሊቀማው ይችላል። ወይ ደግሞ እቆያለሁ ካለው በላይ ቆይቶ ሊያልቅበት ይችላል። በአገሩ ሀብታም እንኳ ቢሆን የመጓጓዣ ሊሰጠው ይገባል ብሎ ሸሪዓው አስቀምጧል። ከዚሁ ጋር በተያያዘ መልኩ እንግዲህ በስደት ወደ አንድ ሀገር የሚሄዱ ሰዎችም ይሄው ሁክም ይሰጣቸዋል። ሙሃጅሮች ወይም ላጂዎች የሚሏቸው ማለት ነው። ስለዚህ ዘካ ሊሰጣቸው ይገባል። እኔ አንድ ሙስሊም ሀገር ላይ ያየሁት መልካም ተሞክሮ በጣም ደስ የሚል ነገር አይቻለሁ። ዘካ ዲዋነ ዘካ የሚባል ተቋም አለ። የዘካ ተቋም ነው። ያ ተቋም ዘካን ይሰበስባል። ከዛ በኋላ ለነማን ይሰጥ ብሎ አጥንቶ ያከፋፍላል። መናኸሪያዎች፣ አውቶቡስ ተራዎች አካባቢ የዘካ ቢሮ አለ። እንዲህ አይነት ሀገር ለመሄድ ፈልጌ መጓጓዣ አጥቼ ነበር የሚል ካለና ይሉና ትኬት ቆርጠው ትኬቱን ሰጥተውት መኪና ላይ ያሳፍሩትና ምግብ የሚበላበትም ጭምር ይሰጡታል። ይሄ እንግዲህ ድንቅ ተሞክሮ ነው። በኢስላም ውስጥ የተቀመጠውን መመሪያ ተግባራዊ ሲያደርጉ ማለት ነው። እውነተኛውና ውሸተኛውም ይለያል። በዚሁ ስንቅ ተሰርቆብኝ መጓጓዣ አጥቼ እያለ የሚናገረው ሁሉ ከልቡ ነው፣ ዝም ብሎ እየዋሸ ነው ማለትም በዚህ መለየት ራሱ በቀላሉ ይቻላል። አላ ኩሊ ሐል የዘካ ጠቀሜታው በጣም ሰፊና ጥልቅ ነው። ስለ ዘካ ለማስተማር ባጭሩ በጣም ትንተና ውስጥ ሳንገባ ያቀድኩት በዚህ መልኩ ተጠናቋል። በመጨረሻ ዘካ የወጀበባቸው ወንድሞች ሁሉ ዘካቸውን ችላ በማለት አላህ ፊት እንዳይዋረዱ መጠንቀቅ እንደሚገባቸው ሳላስገነዝብ አላልፍም። ዘካው መጠኑ ሰፊ አይደለም፣ ትንሽ ነገር ነው አላህ ግዴታ ያደረገው። ቫት እንኳ 15% ትከፍላለህ። ዘካ ግን በመቶ 2.5 ነው ክፍል የተባልከው፣ ትንሽ ነገር ናት። ለዚህ ትንሽ ነገር ብለህ ወገኖችህንም ጎድተህ አኺራህንም አጥፍተህ እንዳትጎዳ አላህን ፍራ። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። በቅድሚያ የክበቡን ይህን መድረክ ላዘጋጁት የክበቡ አባሎች ትልቅ ውለታና የአላህን ጀዛቸው እንዲከፍል እየተመኘሁላቸው፣ ሁለተኛ እንኳን ለዚህ ለረመዳን ወር አደረሳችሁ ስል እኔ አንድ ጥያቄ አለ። ይሄ ጥያቄ ማንኛውም ሰው ሊቀበለውና ልንገነዘበው የሚችለው ነው። ይህ ዘካ የሚባለው ቋንቋ ድህነትን የማጥፋትና ፍቅርን የማምጣት ጉዳይ ነው ከሆነ ሙስሊሞችን ብቻ ነው የሚመለከተው ወይስ ሌሎችን የሃይማኖት ተቋማት ይመለከታል? ሀብታሙ ሀብታም ነው የሚለው ቁርአኑ፣ ድሆችንም ድሆች ነው የሚለው አለይም ከሆነ ሙስሊም ብቻ ከሆነ ትክክል አይደለም። ሁሉንም ይመለከታል ካል ትክክል ነው እና ይህን በምን ታዩታላችሁ? ጀዛኩሙላሁ ኸይር።
እኔ አንድ ሁለት ጥያቄዎች ናቸው ያሉኝ። እነሱ ምንድን ናቸው? የመጀመሪያው ዘካ አሁን ይውጣ ከተባለ ሲወጣ አንድ ሰው የሚወጅበት ስንት ዓመት ከደረሰ በኋላ ነው? ይህንኑ ደግሞ አሁን አንዳንድ አካባቢዎች በብር ተምነው በብር ደረጃ የሚከፍሉ አካባቢዎች አሉ። ይሄን በብር ሲተመን በኢትዮጵያ ብር እስከ ስንት የሚሆንበት አጋጣሚ አለ የሚለው የመጀመሪያ ጥያቄ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ጥያቄ ለሼህ መሐመድ ሐሚዲን ነው። ሁለት ጥያቄዎች አሉ። በመጀመሪያ የዛሬ 4 ዓመት ወይም 5 ዓመት ዘካ ወጅቦበት ያልሰጠ ሰው አሁን እንዴት ነው ማድረግ የሚችለው? ሁለተኛው ጥያቄ ዘካን ለቅርብ ዘመድ ወይም ደግሞ ለቤተሰብ መስጠት ይቻላል ወይ የሚለው ነው። አመሰግናለሁ።
ብስሚላህ ራህማን ራሂም። አሕካም ነክ ጥያቄዎችን አጠር አጠር ባለመልኩ ለመመለስ እሞክራለሁኝ። ዘካ የሚያወጣ ሰው እድሜው ስንት ሲሆን ነው የሚል ጥያቄ ተነስቷል። ቅድም ትምህርቱም ላይ ለመግለጽ እንደሞከርኩት ዘካ እድሜን አይደለም የሚመለከተው። ዘካ የሚመለከተው ገንዘቡ ዘካ የሚከፈልበት ደረጃ መድረሱም ብቻ ነው። ስለዚህ ከወላጅ የተወረሰ ሀብት ያለው ህፃን እንኳ ቢሆን በአሳዳጊው አማካኝነት ከገንዘቡ ላይ ዘካ ይወጣል ማለት ነው። ዘካውን ያልከፈለ የ4 ዓመት ምናምን የሚለውን ወንድሜ በሌላ መልኩ አይቶታል። እኔ ደግሞ ምንድነው ይሄ ሰው የ4 ዓመት ውዝፍ አለበት ነው ባጭሩ። 4 ዓመት ያልከፈለው ካለ ደይን ነው ያለበት፣ የድሃዎች ሐቅ አለበት። ስለዚህ ያንን ያልከፈለውንም አስቦ የዛሬውንም ጭምር አስቦ መክፈል ግዴታው ነው ማለት ነው። ለዘመድ መስጠት ይቻላል ወይ ዘካ? አዎ ይቻላል፣ እንዳውም ይመረጣል። የሚመረጥበት ምክንያት ደግሞ ድህነትን ስንቀንስ ከቤተሰብ ጀምረን መሆኑ ነው። ኢስላም ተጨባጭ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩት الصدقة على المسكين صدقة وعلى ذي الرحم صدقة وصلة። ለድሃ ሰደቃ መስጠት አዎ ሰደቃ ነው አሉ። ለዘመድ ከሆነ ደግሞ ሰደቃም ዝምድናም መቀጠልም ነው፣ ጣምራ ኸይር ነው ያለው ማለት ነው። ስለዚህ ለቤተሰብ መስጠት ነው። እንደውም በዚህ ደረጃ ሰርተው ውጤታማ የሆኑ ምሳሌዎችም አሉ፣ ለመጥቀስ አስፈላጊ ባይሆንም ማለት ነው። ምስኪን የሆኑ ዘመዶቻቸውን ዘካዎቻቸውን አሰባስበው እየሰጡ ወደ ስራ እንዲገቡ እያደረጉ ቤተሰባቸውን ለመለወጥ የሞከሩ አሉ ማለት ነው። ግን በዛ ላይ ሳያጥሩ ደግሞ በዘመድ ይመረጣል ተብሏልና እዛው ላይ ማጠር አለበት ሳይሉ ለሁለቱም ድርሻ እንዲኖረው ማድረጉ የተመረጠ ይሆናል እንጂ ለዘመድ መስጠት አይከለከልም። ዘካ በሙስሊሙ ላይ ብቻ ነው ወይ ለሙስሊሙ ብቻ ነው ወይ መሰጠት ያለበት ካሉ በኋላ አንድ አባት ጨምሮ የተጠቀሟትን ቃል ቢያስተካክሏት ጥሩ ነው። ይሄ ከሆነ ትክክል አይደለም ብለዋል። ነገሩ ይኸው ነው፣ ደሞም ትክክል ነው። ዘካ ዒባዳ ነው። ልክ እንደ ሰላት፣ ልክ እንደ ጾም፣ ልክ እንደ ሐጅ የዒባዳ አካል ነው። ዒባዳ ስለሆነ ለማን መሰጠት እንዳለበት በግልጽ አስቀምጧል። 8 ክፍሎች ናቸው። እኔ እነሱን ለመተንተን ያልፈለግኩት ቅድም በኡስታዝ ኢድሪስ ተገልጸው ስለነበረ ነው። إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم 8 ዘካ የሚገባቸው ክፍሎች ተገልጸዋል። ሁላቸውም ሙስሊሞች ናቸው። ይሄ ማለት ግን ከሙስሊም ውጪ ላለ ኸይር አይሰራም ማለት አይደለም። ኢስላም የሰው ልጆችን እንደ ሰው ልጅ ይመለከታቸዋል። ለሁሉም ኸይር መደረግ አለበት። አምልኮ ራሱን የቻለ መንገድ አለው። ሰፋ ያለ ኸይር ስራ መስራት ደግሞ ራሱን የቻለ መንገድ አለው። ስለዚህ ሰደቃ፣ ማንኛውም ሰደቃ ለማንም ሰው መሰጠት ይቻላል ከዘካ በስተቀር ያለው።
في كل كبد رطبة أجر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንኳንስ ከሰው ልጅ አልፎ እንኳንስ ሰው ቀርቶ ለእንስሳት እንኳ በጎ መዋልን ያዛል ኢስላም። አንዲት ዛኒያ የነበረች ሴት የውሃ ጉድጓድ ውስጥ ገብታ ውሃ ጠምቷት ጠጥታ ስትወጣ ጉድጓዱ ዳርቻ ላይ ያለውን እርጥብ አፈር ሲልስ አንድ ውሻ አየች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ውሻ እኮ እኔን እንደጠማኝ ጠምቶት ነው እንዲህ የሚሰቃየው ብላ ወርዳ በጫማዋ ቀድታ መታ አጠጣችው። አላህ በዚህ የተነሳ ምህረት አደረገላት ብለዋል። ከሰው ልጅ አልፎ ማለት ነው ለእንስሳትም ጭምር ራህመት ማድረግ ለእጽዋትም ጭምር። ጥልቀቱን ስናየው እስልምና በጣም ነው የሚገርማቸው። እና እንደዚያ ነው። ዘካ ግን ራሱን የቻለ ምክንያት አለው። ግን በተዘዋዋሪ ከኢስላም ውጭ ያሉ ክፍሎችም በዘካ ተጠቃሚ የሚሆኑበት መንገድ አለ። በዘካ የተነሳ የሚቋቋሙ ሰዎች ይኖራሉ። ሲቋቋሙ ድርጅቶችን ያቋቁማሉ፣ ተቋማት ይኖራቸዋል፣ ሰራተኛ ያስፈልጋቸዋል፣ ባለሙያ ይፈልጋሉ። ይሄ ደግሞ ሙያ የሚባለው ሃይማኖትና መልክን አይመለከትም፣ እውቀትና ችሎታን ነው። ያኔ ከማንም ጋር መኖር ይቻላል፣ መስራት ይቻላል። ሃይማኖት የራሴ ነው፣ ምድሯ ላይ ደግሞ አብረን እንኖራለን። አላህ عز وجل لا ينهاكم الله በግልጽ በቁርአን ሲያስቀምጠው عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم ይላል። በሃይማኖት ያልተዋጓችሁና ለምን ሙስሊም ሆናችሁ ብላችሁ ያልወጓችሁና ለም يقاتلوا ከሀገራችሁ ያላባረሯችሁ ሰዎችን በጎ አትዋሉላቸው ብሎ አላህ አይከለክላችሁም። በጎ መዋል ትችላላችሁ። እንደውም ተፈላጊ ነው። ኸይር መዋል እኮ ሰዎችንም ልቦናቸውን ይገዛል። እና ይሄ በዚህ መልኩ ሊታይ ይገባል። ቅድም አንድ ወንድሜ ዘካ ያልሰጠ ሰው ከእስላም ውጪ ነው የተባለው ድጋሜ ይታይ ብሏል። ዘካ ያልሰጠ ከእስላም ውጪ ነው የሚል ቃል አልተናገርንም፣ ወደፊትም አንናገርም፣ የእስላም አስተምሮትም ስላልሆነ ማለት ነው። ግን ዘካ ያልሰጠ ሰው አስገድደን እንቀበለዋለን ብለው አቡበክር ስዲቅ አድርገውታል። ይሄ ደግሞ እንደ ህግ ማለት ነው። ግብር ያልሰጠን አስገድዶ አስሮ መንግስት እንደሚቀበለው እስላማዊ ስርዓት ውስጥ ባለ ደግሞ ሁኔታ ዘካን ካልሰጠ አስገድዶ ይቀበላል ማለት ነው። ይሄ ግልጽ ሊሆን ይገባል፣ የሚደባበቅ ነገር አይደለም። የዘካ ኒሳብ በእኛ ሀገር የዘካ መጠን በብር ደረጃ እንዴት ነው የሚል ጥያቄ ተነስቷል። አልፌው ነበር። ይሄ ኒሳብ ዲርሃምና ዲናር እየተባለ ይነገራል። ሚስቃል ይባላል። ሚስቃል የሚለውን ቋንቋ ሰፊው ማህበረሰብ አያውቀውም። ዲርሃምንም አናውቀውም። 200 ዲርሃም የሚባለው ነገር የድሮ ቋንቋ ነውና ምንድነው የሚል ነው የተነሳው ጥያቄ። ዲርሃምና ዲናር የሚለው ጭንቀት ውስጥ መግባት እንዳትቸገር ባጭሩ መልሼ ነበር። አሁንም ለማስታወስ ያህል 20 ሚስቃል ወይም 20 ዲናር ማለት በዘመናችን ግራም አንድ ዲናር 4 ግራም ከሩብ ነው። 4 ግራም ከሩብ ሲባዛ በ20 85 ግራም ነው። 85 ግራም በአሁኒቱ ሰዓት ያንተ ዘካ ደርሶ ከሆነ በወቅቱ ዋጋ ተተምኖ ዘካ ይወጅብበታል ማለት ነው። ለምሳሌ እንበልና ቅድም ጠቅሻለሁኝ እንግዲህ የወርቁ ደረጃዎች ይለያያሉ። 21፣ 18 ምናምን ይባሉ አሉ። ተመራጩ ዛሬ ዑለማዎች እያሉ እንዳሉት 18 ነውና 18 ዋጋው ትላንትና ለምሳሌ በቴሌቪዥን 299 ብር ነው ሲል ነበር። እንደዚህ አይነት ዋጋዎችን ይዘን የብሔራዊ ዋጋዎቹ ደግሞ የበለጠ ወጥ ያደርጉታል። ምክንያቱም ሽያጩ ከፍ ዝቅ ስለሚልና ስለሚያስቸግር ማለት ነው። ይሄንን ተጠቅመን 299 ወይም 300 ብር የአንድ ግራም ዋጋ ነው ካልን በ85 ታባዛዋለህ። ይሄን ያክል ብር ያለው እና ከዚያ በላይ እስከፈለገው ድረስ ይሁን ያለው ዘካ ወጅቦበታል። ስንት ያወጣል? ከ205 ነው ወይም በመቶ 2.5 ነው። ባጭሩ በመቶ 2.5 ዘካ ማውጣት በእያንዳንዱ ሙስሊም ላይ ግዴታ ይሆናል ማለት ነው። ሴት ልጅ በጌጥ ወርቆቿ ላይ ዘካ ማውጣት አለባት ወይ? ወርቁ እንደ ጌጥነትና እንደ ብር መያዣ የምትጠቀምበት ከሆነ ይለያል ወይ የሚል ነው ጥያቄው። በጌጥ ወርቋ ማውጣት አለባት የለባትም? እንግዲህ ፉቃሃዎች መካከል የተለያየ አመለካከት ነው ያለው።
ካሉት የሐዲስ ማስረጃዎች አኳያ ስንመለከት የጌጥ ወርቅ ተንቀሳቃሽ አይደለም። ዘካ ተንቀሳቃሽ ነገር ላይ ነው የሚወጅበው፣ የሚለወጥ የሚሸጥ ማለት ነው። ወይ ደግሞ የመሬት ግብአት የሚመረት ማለት ነው፣ ወይ እንስሳት እንደዚህ አይነት ካልሆነ በስተቀር እንትን ነው። ግን በጌጥ ወርቅ ቅርጽ እየተሰሩ ለብር ማከማቻ የሚገለገሏቸው ከመገልገያ በላይ ከማጌጫ በላይ የሚጠቀሟቸው ነገሮች ካሉ እነዚያ ላይ ዘካ መክፈል ዋጅብ ይሆናል ማለት ነው። ዘካው የሚከፈለው እስከ ዛሬ ሌሎቹ ነገሮች ላይ እንደሚከፈለው ነው።
ብስሚላህ ራህማን ራሂም። እኔም ሌላ አንድ ሶስት ጥያቄዎች ይኖሩኛል። ይህን ጥያቄ ምንድነው? ተንቀሳቃሽ እንደ መኪና፣ ሱቅ ያሉ ነገሮች ላይ ዘካ አወጣጣቸው እንዴት ነው? ተቀማጭ ሳይሆን ራሱ መኪናው ይወጣባቸዋል ወይስ እንዴት ነው?
ዘካ ላለመክፈል የዘካ መክፈያ ሰዓቱ ሳይደርስ ገንዘባቸውን በተለያየ ቋሚ ንብረቶች የሚለውጡ ሰዎች አሉ። ይህ እንዴት ይታያል የሚል ጥያቄ ቀርቧል። ቀደም ሲል ደግሞ አንድ ያልተመለሰ ጥያቄ የሚመስለኝ የመኪና 4-5 የግል መኪና ያላቸው ይኖራሉ። ከመደበኛው እንደው ለህይወት አስፈላጊ ከሚባለው ባሻገር በጣም ብዙ 10 መኪና ያለበት ቤት ሊኖር ይችላል። የፋብሪካ ያላቸው ሰዎች ይኖራሉ። የንግድ ሸቀጥ በጣም ከፍተኛ stock ያላቸው ሰዎች ይኖራሉ። እና እነኚህ ሰዎች የነሱ ዘካ እንዴት ነው የሚታየው የሚልም ጥያቄ አለ። ሁለቱን አንድ ላይ ቢመልሱልን።
መጀመሪያው ዘካ ላለመክፈል ገንዘባቸውን በቋሚ ንብረት ላይ የሚያደርጉ የሚለው ላለመክፈል በሚል ከሆነ መክፈሉ ይወጅብባቸዋል ነው የሚሉት ዑለማዎች። ላለመክፈል ላሽሽ በሚል ከሆነ ማለት ነው እቅዳቸው። አጋጣሚ ሐጃ ተፈጥሮባቸው የተሰበሰበ ብር ነበር፣ ቤት መግዛት ፈለገ፣ ቤት ገዛ፣ ዘካ የለበትም ጊዜው ሳይደርስ ከሆነ። መኪና መግዛት ይፈልግ ነበር፣ ገዛ፣ የለበትም፣ ለመሰረታዊ ፍላጎቱ አውሎታልና ማለት ነው። ይሄ ዘካ መጥቶ ሳይይዘኝ በፊት ቶሎ ብዬ አንድ ነገር ላይ ላድርጋት በሚል ከሆነ ዘካው ይዞታል ከወዲሁ ነው። ቋሚ ንብረቶች ከመሰረታዊ ፍላጎት በላይ 3-4 መኪና ያለው የፋብሪካ መኪናዎች፣ የንግድ እንትኖች የሚል ነገር አለ። እኔ እስከማውቀው ድረስ ከፊቅህ አልኢስላሚ እነዚህ ንብረቶች የሚገለገልባቸውና የሚሸጡ የማይለወጡ እስከሆኑ ድረስ ዘካ የለባቸው። 2 መኪና ሊያስፈልገው ይችላል፣ 5 ሊያስፈልገው ይችላል። ፋብሪካ ሆኖ ደግሞ 10፣ 20፣ 30 ሊያስፈልገው ይችላል። እነዚያ መኪኖች የፋብሪካውን ስራ የሚያመላልሱ እንጂ ራሳቸው ሸቀጥ ሆኖ የሚሸጡ የሚለወጡ ካልሆኑ በእነሱ ላይ ዘካ የለም። በሚያመላልሱት ንብረት ላይ ነው ዘካው የሚኖረው። ወይ ደግሞ መኪና ኖሮት የትራንስፖርት አገልግሎት የሚሰጥ ይሆናል። መኪናው ራሱ ዘካ የለበትም። በሰጠው አገልግሎት የሚያገኘው ብር ግን ተጠራቅሞ የዘካ ደረጃ ላይ ከደረሰ ዘካ አለበት። ይሄ ምክንያቱ ለምንድን ነው? እነዚህ ንብረቶች ከሌሉ ሰውየው ገቢ የለውም ማለት ነው። እነሱ ደግሞ ቋሚ ንብረቶች ናቸው፣ እንደውም ጥገና የሚያስፈልጋቸው ናቸው። ስለዚህ ታዳጊ ወይም ናሚ ብሎ የሚጠራው በኢስላም ያልሆነ ገንዘብ ዘካ አይመለከተውም ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ የምጠይቀው ዘካ ላይ ሊውሉ የማይችሉ ገንዘቦች እነማን ናቸው? በዘረፋም ሊመጣ ይችላል፣ በምንም ሊመጣ ይችላል። ገንዘቡ ዘካ ላይ ላይውል ይችላል ማለት ነው። እና ከዛ ሌላ ዘካ ላይ ሊውሉ የማይችሉ ገንዘቦች ካሉ እነሱ ቢያብራሩልኝና።
ወደ የመጀመሪያው ጥያቄ ግን ሰውየው እንደው ጥያቄህንም ላስተካክልልህና ከሐራም ያመጣው ገንዘብ ዘካ ሊወጣለት ይገባል ወይ በሚል አስተካክለው። እንግዲህ ዘርፎም በለው ቀምቶ ጉቦም ተቀብሎ በምንም መልኩ ህገወጥ በሆነ መንገድ የመጣ ገንዘብ እንኳንስ ዘካ ሊሰጥ ቀርቶ ከዚያ ገንዘብ ላይ ለሱም ያ ገንዘቡ ገንዘቡ አይደለም። ያ ገንዘብ ግዴታ የሚሆነው ለባለቤቱ መመለስ ነው። ወደ አመጣበት ቦታ በፈለገው መንገድ ይመልስ፣ እንዴት ልመልስ አይበለኝ፣ እኔም መመለስ ግዴታው ነው። ይሄ ነው።